የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት በርከት ያሉ ስፖርታዊ ጥንቅሮችን አሰናድተን ይዘንላችሁ መጥተናል። መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነው ስፖርታዊ ጥንቅሮች ስትከታተሉ እንደ ሁልጊዜው like እያረጋችሁ አበረታቱን። ውድ ቤተሰቦቻችን፣ ቤተሰብ መሆን ካሻችሁ subscribe ማድረግ ይቻላል። በሀሳብ መስጫ ሳጥናችን ላይ ዛሬም እንደ ሁልጊዜው ስለ ክለቦቻችሁ ስለ መረጃዎቻችን እያጋራችሁን እንድትቆዩ በአክብሮት ጋብዘናል። በዚህኛውም ጥንቅራችን ሀገራዊ ድል እናነሳለን። ታደምጡታላችሁ። በሀገር ቤት የመረጃ ክፍለ ጊዜ፣ በባህር ማዶ የመረጃ ክፍለ ጊዜያችን በርከት ያሉ ጨዋታዎችን ተመለከትን። ግን የሊዮኔል አንድሬስ ሜሲ ጉዳይ አሳሳቢ ነው። ገና በ6ኛው ደቂቃ ነው ጉዳት አስተናግዶ ከሜዳ የወጣው። ጨዋታውን እናነሳዋለን። ከዛ ውጪ በርከት ያሉ ጨዋታዎች በመላው አውሮፓ ሲካሄዱ ነበረ። በዝውውር መስኮቱ ላይም በስፋት እየተንቀሳቀሱ ያሉ የአውሮፓ ክለቦችን እናነሳለን። የባርሴሎናው ፕሬዚዳንት ስጋት እንደገባቸው አልሸሸጉም። ጉዳዩ ምንድነው? ታደምጡታላችሁ። ሮናልዶና ሪያል ማድሪድን እናነሳለን። በዚህኛው የመረጃ ክፍለ ጊዜያችን ላይ ሰፋ ያለ መረጃን በአውሮፓ የዝውውር መስኮትም ለእናንተ ውድ አድማጮቻችን ይዘናል። በተወዳጁ እንግሊዝ ፕሪሚየር ሊግ የሚጠበቁ ትልልቅ ሁነቶች አሉ። ለአብነት ያክል ዛሬ ወደ እንግሊዝ የተመለሰ አንድ ሰው አለ፣ ሲጠበቅ ነበረ፣ እናነሳዋለን። ከዚ ውጭ 15 ሚሊዮን ፓውንድ የተገመተው የፕሪሚየር ሊግም legend ልንለው የምንችል ተጫዋች አለ። በፕሪሚየር ሊጉ የተጠናቀቁ በርከት ያሉ ዝውውሮች አሉ። የትኞቹ የሚለው እናነሳለን። የተጠናቀቀም የወዳጅነት ጨዋታ ስላለ እናደርሳችኋለን። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ በቅርቡ ካስፈረማቸው ተጫዋቾች ውስጥ አንደኛው ግብ ጠባቂ ነው። ለየት ያለ መረጃ ይዘናል። በጣም አስደናቂ ጊዜ ነበር ያሳለፈው። የትላንት ምሽት መረጃችን ላይ ለሲቲ ደጋፊው ተጨማሪ ጥንቅር ስለያዘን ቆዩን። በቼልሲ በኩል አስቀድሞ ወደ ቡድኑ ስለተቀላቀለው ተጫዋች፣ እድሜያቸው 23 እና ከዛ በታች የሆኑ ተጫዋቾችን ስለሚያሰባስበው የቼልሲ የፊት መስመር ጥራትና እንዳጠቃላይ የቼልሲን ወቅታዊ የዝውውር እንቅስቃሴም ለቼልሲ ደጋፊዎች እናጋራቸዋለን። ሊቨርፑል ትልቅ ሂሳብ የሚጠይቅበት የዳርዊን ኑኔዝን ጉዳይ በተመለከተ ተጨማሪ መረጃዎችን አግኝተናል። ከጣሊያንም ከሳውዲም ፈላጊዎች አሉ። ሊቨርፑል ደግሞ የሚፈልገው ገንዘብ እጅግ በጣም የተጋነነ ነው። እንመለከተዋለን ይህን ጉዳይም። ከሊቨርፑል ተጫዋች ለማስፈረም የሚደረጉ ጥረቶችም ወጣቶቹ ላይ ቀጥሏል። አዲሱ ፈራሚ ለሊቨርፑል 30 ደቂቃም እንደተጫወተ ተመልክተናል። በዝግ ስቴዲየም የነበረውን ጨዋታ እናነሳዋለን። በሊቨርፑል በኩል ተጨማሪ መረጃዎችን ስለያዝን ሊቨርፑላውያንም ቆዩን። የማይክል አርቴታው ቡድን በይበልጥ ዘንድሮ ራሱን አጠናክሯል። ከዚህ ቀደም አራትና አምስት የዝውውር መስኮቶች ይልቅ ዘንድሮ በንቃት ተሳትፏል ማለት ይቻላል። በርካቶችም ተደንቀዋል። በዛው ልክ ከክለቡ የሚለቁ ተጫዋቾች አሉ። የፕሪሚየር ሊግ ክለቦች ደግሞ እነኝን የአርሰናል ተጫዋቾች ለመውሰድ ፍላጎት አላቸው ተብሏል። ስለ ኢብሪቼ ኢዜ፣ ስለ ሚኬል አርቴታ ላይ ስላለው ጫና፣ ከአካዳሚ አርሰናል ስለሚያሳድጋቸው ተጫዋቾች የተመለከቱ ሰፋ ያሉ ጥንቅሮችን በአርሰናል የመረጃ ሰዓት እናነሳለን። አርሰናልም እስከ ፕሮግራማችን ፍጻሜ ቆዩ። ማንቸስተር ዩናይትድ ሌላኛው የወቅቱ ጉዳይ ቤንጃሚን ሼሽኮ ነው። ምላሽ ሰምተናል ከጀርመኑ ክለብ አርቢ ሌፕዚግ፣ ለዩናይትድ ደጋፊዎች እናደርሳቸዋለን። ማንቸስተር ዩናይትድ እዚህ ዝውውር ላይ ያለው ተስፋ እንዴት ያለ ነው? ለየት ያለ ጥንቅርም ይዘናል። በተለይም ከዝውውር ሂሳቡ ጋር በተያያዘ እየወጡ ያሉ ተጨማሪ መረጃዎች ስላሉ ማለት ነው። ሩበን አሞሪም በቡድናቸው ዙሪያ የሰጡት የተወሰኑ ጋዜጣዊ መግለጫዎች አሉ፣ እንመለከታቸዋለን። አብዛኞቹ ተጫዋቾቻቸው ላይ ያነሷቸው ነው። ከዛ ውጪ በማንቸስተር ዩናይትድ ዛሬ የሚጠበቅ አንድ ትልቅ እውነት አለም። ይህንንም ጉዳይ አያይዘን በስፋት ለዩናይትድ ደጋፊዎች እናነሳለን። የክረምት የዝውውር መስኮት August የአውሮፓ ትልቅ ሊጎች መጀመሪያ ወር። ለእናንተ ውድ አድማጮቻችን ከቃል ስፖርት ዩቲዩብ ቻናል የተመራረጡ ስፖርታዊ ጥንቅሮችን በእነኚህ ዙሪያ እያጋራን ቆይታ እናደርጋለን። እንደ ሁልጊዜው አጋርነታችሁን አሳዩን፣ አበረታቱን፣ like አድርጉን። ለሀሳብ አስተያየታችሁ አስቀድመን አመስግነናል። እኛ ለማግኘት ካሻችሁም በሀሳብ መስጫ ሳጥናችን ላይ መልእክት የምንልክበትን አድራሻችሁን አስቀምጡልን። የጽሁፍ መልእክቶችን እንልክላችኋለን። በድጋሚ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። የኢትዮጵያ ብሔራዊ ቡድን ሻምፒዮን ሆኗል። ዲሲ ዩናይትድን ረምርሞታል። የኢትዮጵያ ብሔራዊ ቡድን 3-0 በሆነ ውጤት ነው ጨዋታውን ያሸነፈው። ግብ ለማስቆጠር 3 ደቂቃ ብቻ ነው ብሔራዊ ቡድናችን የፈጀበት። ከነአን ማርክነህ በሶስተኛው ደቂቃ፣ ዳዋ ሁቴሳ 20ኛው፣ ረመዳን የሱፍ 65ኛው ደቂቃ ላይ ያስቆጠሯቸው ሶስት ግቦች የኢትዮጵያ ብሔራዊ ቡድን 3-0 ድል አድርጓል ዲሲ ዩናይትድን። የኢትዮጵያ ብሔራዊ ቡድን ጨዋታውን ማሸነፉን ተከትሎ በድምሩ ወደ ካዝና ያስገባው ገቢ መጠን 75,000 ዶላር ደርሷል። ይሄን በአሁኑ ምንዛሬ አስልታችሁ በሀሳብ መስጫ ሳጥናችን ላይ ጻፉልን። ዋሊያዎቹ ከአንድ ወር በኋላም ከግብፅ ጋር ካይሮ ላይ የዓለም ዋንጫ ማጣሪያ ምድብ ሰባተኛው ጨዋታ እንደሚያደርጉ ይታወቃል። ብሔራዊ ቡድኑ የአሜሪካ ቆይታውን አጠናቀው ከቀናት በኋላ ሰኞ ወደ ሀገር ቤት የሚመለስ ይሆናል። በጨዋታው ላይ ብሔራዊ ቡድናችን ፍጹም የበላይ ነበረ። በእርግጥ በክለብና በብሔራዊ ቡድን መካከል የሚደረግና የተደረገ ጨዋታ እንደነበረ ይታወቃል። የተለመደም ሲሉም የእግር ኳስ ፌዴሬሽኑ ዋና ስራ አስፈጻሚ ተናግረው ነበረ። ለማንኛውም ብሔራዊ ቡድናችን 3-0 ድል አድርጓል። ጨዋታውን የተከታተላችሁት ከነበራችሁ ለግብፁ ጨዋታ ዝግጅቱ በቂ ነበር ወይ? ምልከታችሁን አስፍሩልን። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ውድ ቤተሰቦቻችን፣ ትላንትና በአሜሪካ ሜጀር ሊግ ሶከር የሊግ ካፕ ጨዋታ ነበር የነበረው። ኢንተር ሚያሚ ጨዋታ ነበረው። በጣም ወሳኝ የሚባል ጨዋታ ግን በብዙ የተፈተነበትና ሊዮኔል አንድሬስ ሜሲንም በጨዋታው መጀመሪያ ገና ወደ ስድስተኛው ደቂቃ አካባቢ በጉዳት ያጣበት ነበረ። በጣም የተፈተነበት ጨዋታ ነበረ። ኢንተር ሚያሚ ድል አድርጓል። መደበኛ ደቂቃውና ጭማሪ ደቂቃው በአቻ ውጤት ነበር የተጠናቀቀው። በጨዋታው ላይ የነበሩትን አንዳንድ ሁነቶች እናደርሳችሁ። የመጀመሪያው ነገር ገና ሊዮኔል አንድሬስ ሜሲ በስድስተኛው ደቂቃ ላይ ከሜዳ በጉዳት ወጣ። ከዛ በኋላ ቀይ ካርድም ነበረው ፋልኮን በኢንተር ሚያሚ በኩል፣ እንደዚሁም በ60ኛው ደቂቃ ላይ ካሌርዶን በኔክሳንግ በኩል በቀይ ካርድ ከሜዳ ወጥተዋል። በሁለቱም በኩል ቀይ ካርድ ነበረው። ጨዋታው ሲጀመር 12ኛው ደቂቃ ላይ ልክ ሜሲ በወጣ በ6 ደቂቃ ልዩነት ማለት ነው ታሌስኮ ግብ አስቆጠረም። ከዛ ኢንተር ሚያሚ መራ ነበረ። በኋላም ላይ ለኔክሳክ ሁለት ግቦች 33ኛው ደቂቃ ላይ ባልዲዮን፣ 81ኛው ደቂቃ ላይ ሪካርዶ ሞኒር አስቆጥረው ኢንተር ሚያሚ መራ ነበረ። በኋላም 92ኛው ደቂቃ ላይ ጆርዲ አልባ ከአዲሱ ፈራሚ ሮድሪጎ ዲፖል ኳስ አግኝቶ አስቆጠረ። በጨዋታው ላይ ዲፖል ሁለቱንም የኢንተር ሚያሚ ግቦች assist አደረገ። በኋላም ወደ መለያ ምት ነበር ያመሩት። በኢንተር ሚያሚ በኩል የተመቱት አምስቱም ፍጹም ቅጣት ምቶች በሪካርዶ ዲፖል፣ ካርሚሽ፣ ጆርዲ አላባ፣ ሬንዶንድ መጨረሻ ላይ ሉዊስ ሱዋሬዝ የመቷቸው ፍጹም ቅጣት ምቶች ተቆጥረው 5-4 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ኢንተር ማያሚ በሊግ ካፕ ሁለተኛውን ጨዋታ በድል አጠናቋል ማለት ነው። ሊዮኔል አንድሬስ ሜሲ ግን ጉዳት ላይ ነው። በነገራችን ላይ እዚሁ ከሊዮኔል አንድሬስ ሜሲ ጋር በተያያዘ አንድ ተጨማሪ መረጃ እናደርሳችሁ። በፈረንጆች አቆጣጠር December 15 ላይ ሊዮኔል አንድሬስ ሜሲ ከህንዱ Prime Minister ጋር ቀጠሮ አላቸው። በኒው ዴህሊ ይወያያሉ ተብሏል። ለምን ይገናኛሉ? ውይይቱስ ምን ላይ ያተኮረ ነው? በሚል ጉዳይ ላይ ተጨማሪ መረጃዎችን ካገኘን አጣርተን እንደምናቀርብላችሁ ቃል ገባን። ሌላ ትላንት ለተመልካች በጣም አዝናኝ የነበረ አዲሱ ፈራሚ ቪክተር ኦስሜን ከልጁና ከባለቤቱ ጋር በስቴዲየም ቁጭ ብሎ የኮመኮመው ጨዋታ የጋላታ ሰራይና የላዚዮ ጨዋታ ነበረ። ጨዋታው በጣም አዝናኝ ነበረ። 2-2 በሆናቸው ውጤት ተጠናቋል። ግብ በማስቆጠር ጋላታ ሰራይ ቀዳሚ ነበረ። ቶሬራ 10ኛው ደቂቃ ላይ አስቆጠረ። በኋላም ሳንቼዝ 33ኛው ደቂቃ ላይ ላዚዮን አቻ አደረገ። አልቢትሩ የጨመሩት 45 ደቂቃ ተጠናቁም 2 ደቂቃ ጭማሪ ላይ ዛኚህ ግብ አስቆጥሮም 2-1 ላዚዮ ይመራ ነበረ። በኋላም ላይ ራሱ መልሶ ቶሬራ በጋላታሳራይ በኩል ሁለተኛ ግብ አስቆጥሮ 2-2 ተጠናቀቀ። ለተመልካች በጣም አዝናኝ የነበረ የምሽቱ ጨዋታ ነበረ። ሌላኛው ጨዋታ ቦሩሲያ ዶርትመንድ ከሊል ያደረጉትም ጨዋታ ነበር። ቦሩሲያ ዶርትመንድ ከሰሞኑ 8-1 አሸንፎ ነበር። ትላንት ግን የግብ ልዩነቱ ጠበብ ያለ ነው። 3-2 በሆነ ውጤት ድል አድርጓል። እነ ፓስካል ግሮዝ፣ እነ ሴሪዮ ጊራሲ በፍጹም ቅጣት ምት፣ እነ አዲኤሚ ግብ ያስቆጠሩበት ጨዋታ ነበር። ለማንኛውም የጀርመኑ ተወካይ ክለብ ቦሩሲያ ዶርትመንድም ትላንት የነበረበትን የወዳጅነት የአቋም መፈተሻ ጨዋታ ሊልን 3-2 በሆነ ውጤት ረቷል። ወደ ሌሎች አጫጭር ስፖርታዊ ጥንቅሮቻችን እንሻገር። ውድ ቤተሰቦቻችን፣ በባርሴሎና ፕሬዚዳንት በኩል ሁዋን ላፖርታ ማለት ነው ስጋቶች አሉ። ተጫዋች የማስመዝገብ ዣቪየር ቴባስ እንዳትመጡ ብለዋል። ይህንን የውጭና ገቢ ጉዳያችሁን balance አታረጉ፣ የፈለጋችሁትን ተጫዋች ያስፈርሙ፣ ግን እኛ ጋር ለማስመዝገብ የፋይናንስ ጤንነታችሁን አረጋግጡ ብለዋል። የዳኒ ኦልሞ የአምና ውዝግብ የሚረሳ አይደለም። አሁን ራሽፈርድና እንደ ጋርሻ ያሉ ግብ ጠባቂን ማስፈረሙ ይታወቃል። ባርሴሎና ታዲያ እነኚህን ተጫዋቾች በቋሚነት ለማስመዝገብ በበርካታ የአውሮፓ ክለቦች ከሚፈለጉ ተጫዋቾቻቸው ውስጥ እንደ ፌርሚን ሎፔዝ፣ ማርክ ካሴዶ፣ አንድሬስ ክሪስተንሰን የመሳሰሉ ተጫዋቾች ገበያው ላይ የቀረቡ ናቸው ተብሏል። ምናልባትም የማርክ ካሴዶን ትላንትና ነግራናቸዋል መካተቱን፣ ግን more የስፔን መገናኛ ብዙሃን ፋብሪዚዮ ሮማኖን ጨምሮ ማለት ነው የፌርሚን ሎፔዝ ፈላጊዎች ከፍ ያሉ ናቸውና ክለቡን ለቆ ምናልባትም የውጪና ገቢውን ሁኔታ ሊያስተካክል የሚችል ተጫዋች እያለው ነው። ስሙ ከማንቸስተር ሲቲም ጋር ሲያያዝ ነበረ። ፌርሚን ሎፔዝ፣ አንድሬስ ክሪስቴንሰን በክለቡ የመቆየት ፍላጎት እንዳለውም እንደዚሁ ይታወቃል። ለማንኛውም በቀጣይ ባርሴሎና ጨረቶችን ሊመለከት ይችላል ወይም ጥያቄዎችን ሊያዳምጥ ይችላል ተብሏል። የግድ ተጫዋች መሸጥ አለበት። አለበለዚያ ራሽፈርድም ግብ ጠባቂው ዋን ጋርሻም አዲስ ፈራሚዎቹ በባርሴሎና ተመዝግበው ጨዋታ ላያደርጉ ይችላሉ። እዚሁ ባርሴሎና ቤት ቆይተን ሮናልድ አራሆን ግን በቡድኑ ተጨማሪ ዓመታትን ይቆያል እንጂ ከክለቡ እንደማይለቅ ተረጋግጧል። በክለቡና በሱ መካከል ያለው ግንኙነት ጥሩ መሆኑን ያረጋገጠው ፋብሪዚዮ ሮማኖ ከክለቡ በጋራ ስምምነት ካልሆነ በስተቀር ወይም ተጫዋቹ መልቀቅ ፈልጎ ካልሆነ በስተቀር ባርሴሎናም ተጫዋቹን የመልቀቅ ምንም አይነት ፍላጎት የለውም። ስለዚህ ሮናልድ አራሆን አሁንም በባርሴሎና ቤት ነው የሚቀጥለው የሚቆየው ማለት ነው። አምና የተወሰነ የጉዳት ታሪክ የነበረውም ለባርሴሎና ግን ከጉዳት ነፃ ሲሆን በወጥነት ማገልገል የሚችል ተጫዋች እንደሆነ ይታወቃል። የቀድሞ ስፔኑ ክለብ ባርሴሎና sporting director ራሞን ብላኒስ ይባላሉ። በባርሴሎና ሳሉ ሪያል ሶሴዳድ ቤት በጣም አስደናቂ ጊዜ የነበረውን አሌክሳንደር አይሳክን ለማስፈረም ተቃርበው እንደነበረ ተናግሯል። በትላንትናው ዕለት በነበራቸው አንድ ቆይታ ላይ የወቅቱን ኢሳክንም አንስተው ተናግሯል። በብዙ የዳበረ፣ በብዙ ያደገና በፕሪሚየር ሊጉ ብዙ ልምድ ያለው ተጫዋች ነው። ሪያል ሶሴዳድም እያለ ፍንጭ ነበር ብለዋል እሳቸው። የተጫዋቹ ብቃት ልዩ ነበረ፣ ማደግ እንደሚችል እናምን ነበር። የግላችን ለማድረግ በወቅቱ ተንቀሳቅሰን ነበር። በአንዳንድ ሁኔታዎች አልተሳካም እንጂ የባርሴሎናም ተጫዋች ሊሆን እጅግ በጣም ተቃርቦ ነበር ብለዋል። ቪኒሺየስ ጁኒየር በሪያል ማድሪድ በጣም ካስደነቁት ነገሮች ውስጥ አንደኛው ክርስቲያኖ ሮናልዶ እንደሆነ ተናግሯል። በእርግጥ እሱ ብዙ ጊዜ ሮናልዶን እንደ አርአያውም እንደሚያነሳ ይታወቃል። ሮናልዶ በማድሪድ ያደረገውን ነገር አሁንም ድረስ ለማመን ለመቀበልም ይቸግራል ያለው ቪኒሺየስ ጁኒየር 451 ግቦችን ያስቆጠረ ተጫዋች ነው ይልና ግን 451 ጨዋታ እንኳን በሪያል ማድሪድ አላደረገም ይላል። ሮናልዶ በሪያል ማድሪድ አብዛኛውን የእግር ኳስ ሕይወቱን ግብ እንዳስቆጠረ ይታወቃል። አሁን ለ1000 ግቦች ወደ 62 ግብ አካባቢ የሚቀረው ሮናልዶ ወደ 450ውን ወይም አሁን በእግር ኳስ ሕይወቱ ካስቆጠረው ግማሽ የሚሆነውን ያስቆጠረው በሪያል ማድሪድ መለያ እንደሆነ ይታወቃል። ቀሪው በዩቬንቱስ፣ በዩናይትድ በሁለት ዙር፣ በስፖርቲንግ ሊዝበን፣ በፖርቹጋል እና በአሁኑ ክለቡ አልናስር ያስቆጠረው። እናም ቪኒሺየስ ጁኒየር ለማመንም ለመቀበልም በጣም የሚቸግር ነው። የሮናልዶ ተጽዕኖ በሪያል ማድሪድ የነበረው ለመናገርም የቸገረ ብሎታል። እጅግ በጣም አስደናቂ ጊዜ የእግር ኳስ ሕይወቱም አብዛኛው ስኬት በሱ እንደነበረ ይታወቃል። የስፔኑ ክለብ ሪያል ማድሪድ የቡድኑን የሕክምና ቡድን መቀየር እንደገና ለማዋቀርም እቅድም አለ ተብሏል። ሎስ ብላንኮች የሕክምና ቡድኑን ለመቀየር የወሰኑት ባለፈው የውድድር ዓመት በቡድኑ በርካታ ጉዳቶች መመዝገባቸውን ተከትሎ መሆኑ ተገልጿል። ይሄ ጥያቄ የሚነሳበት አይደለም። አምና ሪያል ማድሪድ ምናልባት በስኬቱ ጉዞ ላይ እንቅፋት ከነበሩ ነገሮች ውስጥ ጉዳት እንደነበረም በርካቶች ያምናሉ። በርከት ያሉ የቡድኑ ቁልፍ ተጫዋቾችም ለበርካታ ሳምንታትና ወራት በጉዳት አልተገኙም ነበር። በተጨማሪም በሕክምና ቡድን ውስጥ እንግዲህ ግጭት በመኖሩ ምክንያት ይህ የአዲስ አወቃቀር ሂደት እንደሚኖር ነው ዘ አትሌቲክ ያረጋገጠውም። ይህንም ተከትሎ ሪያል ማድሪድ በቀጣይ ሳምንት በርካታ የቡድኑን ሕክምና ቡድን አባላት ለውጥ ያደርጋል ተብሏል። ሎስ ብላንኮች ትልቅ ቦታ የሚሰጣቸው ሐኪም ማኑኤል አሩዌ ከግራናዳ መቅጠራቸው የሚዘነጋ አይደለም። ስለዚህ አዲስ የማዋቀር ሂደቱ በአዲስ መልክ ይካሄዳል። ግጭቱ ሲደመር አምና በሪያል ማድሪድ ስፍር ቁጥር የሌለው የተጫዋቾች ጉዳት ለሕክምና ቡድን አባላቱ በአዲስ መልክ መዋቀርም ምክንያት ነው ይላል የዘ አትሌቲክ ዘገባ። ክለቦች ራሳቸውን በአቋም መፈተሻ ላይ እየተመለከቱ ይገኛሉ። በተለያዩ ጨዋታዎች ራሳቸውን እያሳተፉ ማለት ነው። በእነዚህ ክለቦች ውስጥ ነጥረው በተለየ መንገድ ራሳቸውን እያሳዩ የሚገኙ ተጫዋቾች አንደኛው የቀድሞ የማንቸስተር ዩናይትድ ተጫዋች ሜሰን ግሪንውድ ነው። በማርሴ ይገኛል። ማርሴ በቅድመ ውድድር ዝግጅት ላይ በአምስት ጨዋታዎች ተሳትፏል። በእነኚህ አምስት ጨዋታዎች ሜሰን ግሪንውድ ስድስተኛ ግቡን ትላንትና አስቆጥሯል። የቀድሞ ዩናይትድ ተጫዋች ነው። ዩናይትድ እግር ኳሳዊ ባልሆነ መንገድ ካጣቸው ተጫዋቾች አንደኛው እሱ ነው። በእርግጥ ዩናይትድ ላይ ያጫውተው ነበር፣ ግን ከደጋፊውና ከሚዲያው ይደርስብኛል ካለው እንዲሁም ዓለም አቀፍ brand ኤን ብሎ ፈርቶ ዩናይትድ እንዳሰናበተው ይታወቃል። ለማንኛውም ሜሰን ግሪንውድ አሁንም በግብ በማስቆጠሩ ላይ ቀጥሏል። በአምስት ጨዋታ ስድስተኛ ግቡን ትላንትና አስቆጥሯል። ሌላው በቅድመ ውድድር ዝግጅት ላይ የሚገኘው የጣሊያን ሴሪው ክለብ ሮማ ነው። በዣን ፔሮ ጋስፔሪኒ ስር ከወደቀ በኋላ ቡድኑ እጅግ በጣም አደገኛ ሆኗል። የመጀመሪያውን ወዳጅነት ጨዋታም በእርግጥ የመጣጠን ልዩነት ነበር። 4-0፣ ቀጥሎ 9-0፣ 1-0፣ 3-0፣ ትላንትና ሌንስን 2-0 አሸንፏል። በጣም አስገራሚ ነገር የሚያስቆጥራቸው ግቦች ብዛት እንዳለ ሆኖ በሮማ በኩል እስካሁን ባደረጋቸውም ወደ አምስት የሚጠጉ ጨዋታዎች ሮማ አንድም ግብ ከተቃራኒ ቡድን መረቡ ላይ አልተቆጠረም። ዣን ፔሮ ጋስፔሪኒ የራሳቸውን ቡድን የራሳቸውን አብዮት እየገነቡ ይገኛሉ በሮማ ቤት። አምና ካቻምና ላለፉት ረጅም ዓመታት በአታላንታ ቤት እናውቃቸው ነበር እኚህን አሰልጣኝ። ለማንኛውም በአምስት ጨዋታ መረባቸውን አላስደፈሩም እስካሁን። የሮማ የድል ጉዞ ያለ ግብ ማስተናገድም ጭምር የቀጠለ ነው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁም። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን ደግሞ እንሻገር። በድጋሜ ቃል ስፖርት ዩቲዩብ ቻናላችንን like፣ subscribe እና share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። አሌክሳንደር ኢሳክ ትላንት ወደ እንግሊዝ ይመለሳል ብያችሁ ነበረ። አሁን በዚህ ሰዓት ስካይ ስፖርት ይዞት በወጣው መረጃ መሰረት አሌክሳንደር ኢሳክ እንግሊዝ ኒውካስል ደርሷል። የልምምድ ማዕከሉም ተቀላቅሏል። ስለዚህ ከሰኞ ጀምሮ ከኒውካስል ዩናይትድ ዋናው ቡድን ጋር ልምምዱን ይቀጥላል። የመጀመሪያው ዙር በሊቨርፑል በኩል ጥያቄያቸው ውድቅ ከተደረገ በኋላ ሁለተኛና በጣም የተሻሻለ የዝውውር ጥያቄ ሰሞኑን ይጠበቃል። የኢሳክ ጉዳይ ቀጣይ ሳምንት ነው እልባት የሚሰጠዋል ተብሎ የሚጠበቀው፣ ግን ወደ ዋናው ቡድን መመለስ ሂደቱም ተጠናቆ ወደ ዋናው ቡድን በዛሬው ዕለት ተቀላቅሏል። የቶትናም ሆትስፐርሱ ኮከብ ሰን ሁንግሚን ያው በስምምነት ከቶተንሃም ጋር እንደሚለያይ ተረጋግጧል። ግን ተጫዋቹ በቶተንሃም ሆትስፐርስ ቤት አንድ ዓመት ኮንትራቱን የማራዘም መብት ስላለው ቶትናም የተወሰነ ገንዘብ ያገኝበታል። የአሜሪካው ክለብ ሎስ አንጀለስ ነው አሁን ስራዎችን እየሰራ ያለው። ተጫዋቹን መዳረሻው እዛ እንደሆነ ይታወቃልና ወደ 15 ሚሊዮን ፓውንድ አካባቢ ቶትናም ከዚህ ዝውውር ያገኛል ተብሎ ነው የሚታሰበው። በሁለቱ ክለቦች መካከል የሚደረገው ድርድር እንደቀጠለ ነው። ቤን ጃኮብስ ይዞት በወጣው መረጃም በርከት ያሉ የሳውዲ አረቢያ ክለቦች ጥያቄ ቢያቀርቡለትም ምርጫውን እዛ ማድረጉን ተከትሎ ነው። ስለዚህ ቶትናም አንድ ዓመት ኮንትራቱን የማራዘም አማራጩን ተጠቅሞ ከዚህ ተጫዋች ገንዘብ ያገኛል ማለት ነው። ባለፉት 10 ዓመታት ዋንጫም አግኝቶበታል። አሁን ደግሞ መሰናበቻው ላይ ገንዘብም ሊያገኝበት ነው። ብሬንትፎርድ አሁን ላይ የዮአን ዊሳን ተተኪ ተጫዋች እስካገኙ ድረስ ዊሳን ለመልቀቅ ፈቃደኛ መሆናቸውን አሳውቀዋል። ዊሳ በትላንትናው ዕለት ክለቡ ባደረገው የወዳጅነት ጨዋታ ላይ አልተሰለፈም። እናም ክለቡና ተጫዋቹ የሚለያዩበት መንገድ ላይም እየሰሩ ነው ተብሏል። ዊሳ ሻምፒዮንስ ሊግ ለመሳተፍ ኒውካስል ዩናይትድ ጥሩ አማራጭ ሆኖ መጥቶለታል። ኒውካስል ደግሞ አጥቂ ፍለጋም ከዚህ እዛ እየዳከረ እንደሆነ ይታወቃል። እናነሷለን። በኒውካስል ዩናይትድ በኩል አንድ አጥቂ ላይ የተሰጣቸውን ምላሽ። ዮሐን ዊሳ ሌላኛው በጣም ቀለል ያለውና በፕሪሚየር ሊጉም ልምድ ያለው አማራጫቸው ሆኖ መጥቷል። ኤዲ ሃው ቡድን ግን ደግሞ ብሬንትፎርድ ተተኪውን ሳያገኙ መልቀቅ አይፈልጉም። ተተኪ እያፈላለጉ ይገኛሉ። የለጠፉበት የዝውውር ሂሳብ ላይ ግን ቅናሽ ማድረጋቸው የሚቀር አይመስልም። እስከ 45 ሚሊዮን ፓውንድ ዝቅተኛው የተባለ ነው። በኒውካስል ዩናይትድ በኩል ግን ከ30 ሚሊዮን ፓውንድ በላይ ለዚህ ዝውውር ያቀርባሉ ተብሎ አይታሰብም። በቀጣይ ቀናት ድርድሩ ይቀጥላል። አዲስ ነገር በቀጣይ ሳምንትም ወይም ከሰኞ ጀምሮ በዚህ ዝውውርም ዙሪያ ልንሰማ እንችላለን። ምናልባት ለዩናይትድ ይህ ጥሩ ዜና ሊሆን ይችላል። ዮአን ዊሳ ወደ ኒውካስል ካመራ ኒውካስል ሙሉ ለሙሉ ከሼሽኮ ዝውውር ሊወጣ ይችላልና ይህ ዝውውር በራሱ ለዩናይትድ እና ለሼሽኮ ዝውውር የራሱ የሆነ ተጽዕኖ ይኖረዋል። አሮን ራምስዴል በቀጣዩ ውድድር ዓመት በኒውካስል እንደሚጫወት ይታወቃል። በተጠናቀቀው የውድድር ዓመት በእንግሊዝ ፕሪምየር ሊግ በርካታ ኳሶችን በማዳን ሁለተኛው ግብ ጠባቂ ነው። የቀድሞ የዩናይትድ አለቃ ኤሪክ ቴንሃግ ወደ ቡድናቸው ያስኮበለሉት ማርክ ፍሊከን ቀዳሚው ግብ ጠባቂ ነው። 153 ኳሶችን አድኗል። ይህ በፕሪሚየር ሊጉ ቀዳሚ ነው በተጠናቀቀ ውድድር ዓመት። ከዛ በኋላ ነው አሮን ራምስዴል በሁለተኝነት የምናገኘው። ጀርዳን ፒክፎርድ ሶስተኛው ነው፣ 122 ኳስ አድኗል። ማት ሴልስ ሌላ በጣም አስደናቂ ውድድር ዓመት ከኖቲንግሃም ፎረስት ጋር ያሳለፈው ግብ ጠባቂ ወደ 120 ኳሶችን አድኗል። አራተኛው ተጫዋች ነው። በርንድ ሌኖ 110 ኳሶችን እንደዚሁ አድኗል። የፕሪሚየር ሊጉ ሁለተኛው በርካታ ኳስ አዳኝ ተጫዋች ቀጣይም ዓመት በኒውካስል ዩናይትድ በኩል በፕሪሚየር ሊጉ ዳግም እንደምናየው ይታወቃል። ትላንት ሊጠናቀቅ ከጫፍ ደርሷል ያልናችሁ ዛሬ የተጠናቀቀ አንድ ዝውውር አለ። ዌስትሃም ዩናይትድ ተጫዋች በይፋ አስፈርመዋል። ዌስትሃም ዩናይትድ እንግሊዝን የፊት መስመር ተጫዋች ካሎም ዊልሰንን ማስፈረማቸውን እወቁልን ብለዋል። የ33 ዓመቱ የፊት መስመር ተጫዋች ካሎም ዊልሰን ዌስትሃም ዩናይትድን በነፃ የተቀላቀለው በክረምት ነበረ። ይህ ተጫዋች ከኤዲ ሃው ቡድን ኒውካስል በነፃ መለያየቱን ይፋ ያደረገው የ33 ዓመቱ ካሎም ዊልሰን በዌስትሃም ዩናይትድ ቤት ለአንድ የውድድር ዓመት የሚያቆየውን ኮንትራት ነው በትላንትናው ዕለት የተፈራረመው። ያው ትላንትና የሕክምና ምርመራው በተሳካ ሁኔታ አሁን አጠናቋል ስላልናችሁም አንድ ተጫዋች የሕክምና ምርመራውን ሲያጠናቅቅ በቀጥታ ለዛ ክለብ እንደፈረመ ነው የሚቆጠረው። ለማንኛውም ካሎም ዊልሰን አዲሱ የዌስትሃም ዩናይትድ አጥቂ ሆኗል። እዚሁ ላይ ግን አያይዘን ለዌስትሃም ዩናይትድ ደጋፊ ካላችሁ የሚሼል አንቶኒዮ ቆይታ በራሱ በዌስትሃም ዩናይትድ እርግጥ አይደለም። እጅግ በጣም ዘግናኝ ከተባለ፣ እንዴትስ ተረፈ ከተባለበት የመኪና አደጋ ከተረፈ በኋላ ለጃማይካ ብሔራዊ ቡድን የተወሰኑ ጨዋታዎችን አድርጎ ነበረ። ግን ዳግም በዌስትሃም ቤት ስለማየታችን እርግጥ አይደለም። ለማንኛውም ዌስትሃም ዩናይትድ አሁን ላይ ካሎም ዊልሰንን አስፈርመዋል። በእንግሊዝ ፕሪሚየር ሊግ ከሚሳተፉ ክለቦች ውስጥ የተጠናቀቀ የወዳጅነት ጨዋታ አሁን እጃችን ላይ የደረሰው የአስቶን ቪላ ጨዋታ ነው። አስቶን ቪላ ናሽቪሊ ጋር ጨዋታ አድርጎ ነበረ። ጨዋታው 2-2 ተጠናቋል። ግን አስቶን ቪላ ጨዋታውን ይመራ ነበረ። ስሙ ከዩናይትድም ከኒውካስል ዩናይትድም ሲያያዝ የነበረው ኦሊ ዋትኪንስ 18ኛው ደቂቃ ላይ፣ ዶኒ ማለን 64ኛው ደቂቃ ላይ ግብ አስቆጥረው ይመሩ ነበር። በኋላም ላይ ግን 76ኛው ደቂቃ ላይ ኮርካን እንዲሁም 85ኛው ደቂቃ ላይ ሱርጅ ባስቆጠሯቸው ግቦች ናሽቪሊ ጨዋታውን ወደ 2-2 ቀይሮታልና ቪላም በጨዋታው ላይ ጥሩ የነበሩ ቢሆንም፣ የጨዋታ ብልጫ የነበራቸው ቢሆንም፣ ግን ደግሞ በጨዋታው ላይ የነበራቸውን የግብ ልዩነት ሳያስጠብቁ ከ2-0 መሪነት 2-2 ጨዋታቸውን አጠናቋል። የቅድመ ውድድር ዝግጅት ጨዋታዎች ይቀጥላሉ። እንመለሳለን በትልልቆቹ ክለቦች ጨዋታም ዙሪያ። የ2 ዓመቱ እንግሊዛዊ ግብ ጠባቂ ጀምስ ትራፎርድ ለማንቸስተር ሲቲ የመጀመሪያ ጨዋታውን አድርጓል። ትላንት ምሽት የተከታተላችሁ የሲቲ ደጋፊዎች ክለባችሁ 1-0 በሪኮ ግብ እንዳሸነፈ ነግረናችሁ ነበር። ሰፋ ያለ መረጃም በምሽት የስፖርት የመረጃ ክፍለ ጊዜያችን በጨዋታው ዙሪያ ለሲቲ ደጋፊዎች አድርሰናል። መረጃውን ላለመድገም ያክል ግን በጨዋታው ላይ ከተሳተፉት ከነ ሃላንድም ከነ ኢልካይ ጉንዶጋንም ባልተናነሰ ትኩረት ስቦ የነበረው ግብ ጠባቂው ጄምስ ትራፎርድ ነው። ወደ ቀድሞ ክለቡ ከተመለሰ በኋላ ያደረገው ጨዋታ ላይ በጣም አስደናቂ ነበረ። የመጀመሪያ ጨዋታው ላይ አራት ግብ ሊሆኑ የሚችሉ ኳሶችን በማዳን ነው በ clean sheet ም ጭምር የወጣውም። ሲቲ እንደ ከዚህ ቀደሙ በርከት ያሉ ግቦችን በጨዋታ ላይ ባያስቆጥርም ግን አዲሱ ፈራሚ ጄምስ ትራፎርድ በርከት ያሉ ኳሶችን ግብ እንዳይሆኑ ሲከላከል አምሽቷል። ለማንኛውም ሲቲ ትላንት የወዳጅነት ጨዋታውን 1-0 ማሸነፉን በምሽት መረጃችን በስፋት አንስተነው ነበር። በቼልሲ በኩል አብዛኛው ተጫዋች በክለቦች ዓለም ዋንጫ ሻምፒዮን በሆነ ቡድን ውስጥ ተሳትፈዋል በሚል እረፍት ተሰጥቶ ነበረ። ከነኚህ ተጫዋቾች ግን ሌቪ ኮልዊል ይሄንን እረፍት ትቶ በግሉ ወደ ልምምድ ማዕከሉ ተመልሶ ልምምድ እየሰራ ነው። ሰኞ ነው የቼልሲ ቡድን ሙሉ የሚመለሰው፣ አዲሱ ፈራሚ ኢስታቪዮ ዊሊያንን ጨምሮ ማለት ነው። ግን ከሰኞ በፊት በልምምድ ማዕከሉ ተገኝተው ራሳቸውን እያሻሻሉ ከሚገኙ ተጫዋቾች ሌቪ ኮልዊል ይጠቀሳል። በማሬስካ በጣም የሚወደደው ተከላካይ ነው። ሁለገብ የሚባልና ታታሪነቱን በጣም ይወዱለታል። ይህንን የሚያሳይ ነገር ይመስላል በልምምድ ማዕከሉም ቀደም ብሎ ተገኝቶ እያደረገ ያለው ነገር። ለማንኛውም ሙሉ የቼልሲ ቡድን ከሰዓታት በኋላም ወይም በኢትዮጵያን ቀን አቆጣጠር ዕለተ ሰኞ በልምምድ ማዕከሉ ተገኝተው የመጀመሪያ ልምምዳቸውን ያከናውናሉ። የቼልሲ የፊት መስመር ዘንድሮ ጥራት ብቻ አይደለም፣ በቀጣይ ረጅም ዓመት ማገልገል የሚችል የግንባታ ሂደት የተመለከትንበት ነው። ለአብነት ያክል በቡድን ውስጥ የፊት መስመር ተጫዋቾችን ብናይ ኮል ፓልመር 23 ዓመቱ፣ ዦ ፔድሮ 23፣ ቀጣይ ወደ ቡድኑ ሊፈርም የተቃረበው ዣቪ ሲሞንስ 22፣ ሊያም ዴላፕ 22፣ ጄሚ ጊተንስ 20፣ ታሪክ ጆርጅ 19 በእርግጥ ክለቡን ይለቃል ተብሎ ይታሰባል። አዲሱ ፈራሚ ኢስታቪዮ ዊሊያን 18 ዓመቱ ነው። እነኚህ በረጅም ጊዜ ቡድኑን ማገልገል የሚችሉ የቼልሲ ወደፊት ተስፋዎች ናቸውና ቼልሲ ቀጣዩን ቡድን እየገነባ ነው፣ ምንም ጥርጥር የለውም። ይህ ቡድን መች ተዋህዶ የአውሮፓን እግር ኳስ ይቆጣጠራል የሚለው ደግሞ ለአሰልጣኝ የሚተው የቤት ስራ ነው። ግን የሚያስፈርሟቸው ተጫዋቾችና ወደ ቡድኑ የሚያመጧቸው ተጫዋቾች የአጭር ጊዜ እቅድ እንዳልሆኑ ያስታውቃል። አንድም ከእድሜያቸው ሁለትም ከሚሰጣቸው ኮንትራት አንጻር ማለት ነው። ከቼልሲ ዝውውር ጋር ተጨማሪ መረጃ ለማድረስ ያክል አሁን ፋብሪዚዮ ሮማኖ ይዞት የወጣው ቼልሲዎች አሁንም በሁለቱም እቅድ ላይ አቋም አልቀየሩም። ጋርናቾም ዣቪ ሲሞንስን ማስፈረም በዣቪ ሲሞንስ እና በአርቢ ሌፕዚግ ዝውውር ጉዳይ ላይ ስራዎች እየተሰሩ ነው። ቅድሚያ ሰጥቶም እየሰሩ ያሉት እሱን መሆኑን ያረጋገጠው ፋብሪዚዮ ሮማኖ ጋርናቾ አሁንም በዝርዝር ውስጥ ያለና በዚህ ወር ፍጻሜ የሚያገኝ ዝውውር ብሎታል። በእርግጥ ዝውውር መስኮቱም በዚህ ወር መጨረሻ ይጠናቀቃል። ዣቪ ሲሞንስ፣ ጋርናቾ ሁለቱም በቀጣይ በቼልሲ ልንመለከታቸው የምንችል ተጫዋቾች ብሏቸዋል። ሁለቱንም እንደ አማራጭ ይጠቀማሉ። በቡድኑ ከሰሞኑ ነው ያልናችሁ ቤተሰቦቻችን፣ ከሰሞኑ ዦዋ ፌሊክስ፣ ጉዌ፣ ቦርሃን፣ ንኩንኩ፣ ጃክሰን፣ ስታርሊንግ የለቀቁና ይለቃሉ ተብለው የሚጠበቁ ተጫዋቾች ናቸው። በሊቨርፑል በኩል የአጥቂው ዳርዊን ኑኔዝ ስንብት በትልቁ ይጠበቃል። ጉዳዩ ወዴት ያመራል? ሊቨርፑልስ ምን ያህል ገንዘብ ያገኝበታል? በሚል ነው። 29 ዓመት የሞላው ሉዊስ ዲያዝ 75 ሚሊዮን ዩሮ አግኝተውበታል። አርኔ ስሎት አትርፈንበታል ያሉት ዝውውር ማለት ነው። አሁን ደግሞ ከዳርዊን ኑኔዝም ለማትረፍ ሊቨርፑል እየሰራ ነው። ለእኔ በግሌ በጣም ያስገረመኝ በሊቨርፑል እየተገፋ ያለው ተጫዋች ግን እየተገፋ ያለበት መንገድ ሕግና ስርዓትን ባከበረም ለገዢ ክለቦችም ብዙም በማይጎረብጥ መልኩ መሆኑ ሊቨርፑልን እያዋጣው ነው። ሌሎች ክለቦች ላይ ይሄ ነገር አደጋ ሲፈጥር ስለተመለከትን ነው። ለማንኛውም ከዚህ ዝውውር ሊቨርፑል በርከት ያለ ገንዘብ ማግኘት መፈለጉ የተጫዋቹ አድናቂና ፈላጊ የነበሩ የጣሊያን ክለቦችን እያሸሸ ነው። ኤሲ ሚላንም በዚህ ዝርዝር ውስጥ እንደነበረ ያረጋገጠው ዲማርዚዮ ግን የገንዘቡ ጉዳይ አሸሽቶታል ብለዋል። ሊቨርፑል ለዳርዊን ኑኔዝ ወደ 65 ሚሊዮን ዩሮ የሚጠጋ ክፍያ መጠየቁን አሁንም ቀጥሏል ብለዋል። ፋብሪዚዮ ሮማኖን በዘገባው ተጫዋቹ በግልጽ መልቀቅ ስለፈለገ እና ክለቡም ሊሸኘው ስለፈለገ የዋጋ ቅናሽ ያስፈልጋል የሚሉ ነገሮች እንደ መከራከሪያ ቢነሱም ግን ሊቨርፑል አቋም አልቀየረም። አልሂላል እሱን ለማስፈረም በጣም ጠንካራ ስራ እየሰራ ነው። በርከት ካሉ ክለቦች ውስጥ ናፖሊ ሞክሮ በ50 ሚሊዮን ዩሮ ጥያቄ ዝውውር ውድቅ ተደርጓል። ለማንኛውም ኤሲ ሚላን ከሊቨርፑል ጋር ምንም አይነት ድርድር ባያደርግም ከተጫዋቹ ወኪል ጋር ግን ንግግር አድርገዋል። ዳርዊን ኑኔዝ መልቀቅ ይፈልጋል። መዳረሻውና ሊቨርፑል ስንት ያገኝበታል የሚለው ደግሞ በቀጣይ ይጠበቃል። ሌላው ሊቨርፑል በዚህ ክረምት ለካልቪን ራምሴ የሚቀርቡ ጥያቄዎችን ከግምት ውስጥ ያስገባል፣ ይመለከታል የተባለው በቋሚ ዝውውር ለማስፈረም የፈላጊዎች እጥረት ምክንያት ስኮትላንድ የቀኝ መስመር ተከላካይ የሚሄደው በውሰት ብቻም ሊሆን ይችላል እየተባለ ነው። ስለዚህ ሊቨርፑል በቀጣይ ውድድር ዓመት በቡድን ውስጥ ጊዜ የማያገኙ ግን ደሞዝ የሚከፈላቸው ስለሆኑ ደሞዛቸው በሌሎች ክለቦች እንዲሸፈን በሚልም በውሰትም ለመልቀቅ እቅድ አላቸው። ከዚህ ውስጥ ለካልቨን ራምሴም ፈላጊ እየፈለጉ ይገኛሉ ሊቨርፑሎች። የሚመጡ ጥያቄዎች ካሉም ያጤኗቸዋል ተብሏል። በቋሚ ዝውውርም በውሰትም ክለቡን ሊለቅ ይችላል። ዊሊ ራይት አዲሱ የሊቨርፑል ተጫዋች ከአንድ ዓመት በታች ከሃል ሲቲ ጋር በሊቨርፑል ቅድመ ውድድር ጨዋታ ላይ ተሰልፎ ተጫውቷል። ያው 30 ደቂቃ አካባቢ ነው ተሰልፎ የተጫወተው ወይም ተቀይሮ ገብቶ የተጫወተው። ጥሩ ነበር። በእንቅስቃሴ ደረጃ የሆነ ተስፋ የሚሰጥ ነገር እንዳለው የተመለከትንበት ነው። ምናልባት ሪዮ ንጉማ ቀጥሎ በቀጣይነት በአርኔ ስሎት ቡድን ውስጥ በትልቁ ልንጠብቃቸው ከምንችላቸው ተጫዋቾች ውስጥ አንደኛው ይመስላል። ለማንኛውም ዊሊ ራይት ከአርሰናል ከነጠቁት በኋላ በሊቨርፑል አካዳሚ በይፋ ጨዋታ ማድረግ ጀምረዋል። በዘንድሮ ክረምት የዝውውር መስኮት አርሰናል ከዚህ ቀደም በተለይም በማይክል አርቴታ ዘመንም ከነበሩ የአርሰን ቬንገርም ዘመን በእርግጥ ይታማል በዝውውር ላይ ብዙ ወጪ አያወጣም በሚል፣ ዘንድሮ ግን የወጪ ጉዳይ ሳይሆን more ጥራት ላይ ትኩረት አድርገው በርከት ያሉ ቁልፍ ተጫዋቾች ወደ ቡድኑ አምጥተዋል። በዛው ልክ ደግሞ አርሰናል ቤት ስንብት የሚጠብቃቸውም ቆይታቸው እርግጥ ያልሆኑ ተጫዋቾች አሉ። እነኚህን ተጫዋቾች በተመለከተ ታዲያ የፕሪሚየር ሊግ ክለቦች ናቸው ትኩረት ሰጥተው ተጫዋቾችን እየተመለከቱ የሚገኙት። ለአብነት ያክል ሊሳንድሮ ትሮሳርድ ቆይታው እርግጥ ያልሆነ ተጫዋች ነው። ከእንግሊዝ ውጭ በርካታ ፈላጊዎች አሉት። በእንግሊዝ ውስጥ ግን ከዋክብቶቹን በሀያላን እየተነጠቀ የሚገኘው ብሬንትፎርድ ተጫዋቹን እየተመለከተ ይገኛል። ብሪያን ምቢሙን በማንቸስተር ዩናይትድ ተነጥቋል። ዮአን ዊሳን ይቀጥላል። ራሱ አርሰናል ደግሞ ክርስቲያን ኖርጋርድን ነጥቆታልና አሰልጣኙን ቶማስ ፍራንክን ቶትናም ነጥቆታል። ብሬንትፎርድ ራሱን ለማጠናከር እዛው ፕሪሚየር ሊግ ላይ ልምድ ያላቸውና በክለብ የተገፉ ተጫዋቾች ላይ ትኩረት አድርጓል። ሌሳንድሮ ትሮሳርድ በክለቡ ቆይታው እርግጥ አለመሆኑን እንደ አጋጣሚ ሊጠቀሙ ይችላል ተብሏል። እስካሁን ምንም አይነት ድርድር ውይይት አልተደረገም፣ ግን ብሬንትፎርዶች በዝርዝራቸው ውስጥ ይዘውታል ተብሏል። ኒውካስሎችም በተመሳሳይ የአጥቂ ክፍላቸው እየሳሳ ይገኛል። የኢሳክ ነገር 100% ማስተማመኛ ዋስትና አልተሰጠውም። የሚፈልጓቸው ተጫዋቾችም እንደዛው እንዳሉ ይታወቃል። ከጋብርኤል ጀሱስ ጋር ስማቸው እየተያዘ ይገኛል። በእርግጥ የጋብርኤል ጀሱስ ጉዳይ በአርሰናል ቤትም ያልተረጋገጠ ተጫዋች ነው። ይሄኛውም በአርሰናል በኩል ምናልባትም ጋብርኤል ጀሱስን ሊለቁ የሚችሉበት ብቸኛ ምክንያት ከጉዳት ታሪኩ አንጻር ነው እንጂ ምናልባት ከጉዳት ነፃ ቢሆንና ከአሁኑ ሼሽኮ ጋር ቢፈልጉ በ2 9 ቁጥር ቢያሻቸው አፈራርቀው ሊጠቀሙበት የሚችል አይነት ብቃት ያለው ተጫዋች ነው። ግን ሲቲንም ሲለቅ የጉዳት ታሪኩ በጣም ፈታኝ ሆኖ ነው። አርሰናልም ቤት ከመጣ በኋላ ያ ነገር አልቀረላቸውም። ለማንኛውም ጋብርኤል ጀሱስም በተመሳሳይ ከክለቡ የሚለቅ ከሆነም ከፈላጊ ክለቦች አንደኛው የኤዲ ሃው ቡድን ኒውካስል ሆኗል። ኒውካስልም በተመሳሳይ የኢሳክ ጉዳይ ነው ወደዚህ ዝውውር እንዲመጣና እንግዲህ ትኩረት እንዲያደርግ ያስገድደዋል የተባለው። ሌሎች በርካታ አማራጮችን ኒውካስል እያየ እንደሆነ ይታወቃል። ለማንኛውም የአርሰናሉ ጋብርኤል ጀሱስንም ሁኔታ እየተከታተሉ ነው ተብሏል። የቀድሞ የቼልሲ የመሃል ሜዳ ተጫዋች ክሬግ ቡርሌ ስለ አርሰናል የክረምት ዝውውርና በክለቡ ሲመጣል ስለተባለው ኢብሪቼ ኢዜ የግል ምልከታውን አጋርቷል። ኢብሪቼ ኢዜ ለአርሰናል በጣም ጥሩ ፈራሚ ይሆናል ብዬ አስባለሁ። ኢዜ የተለየም ተጫዋች ብሎታል። በፕሪሚየር ሊጉ ከሳካ፣ ከማርቲኔሊና ከትሮሳርድ ለየት ያለ አይነት አጨዋወት ባህሪ ያለው ይላል። በባህሪ ደረጃ ነው ውድ ቤተሰቦቻችን፣ ከሳካም ከማርቲኔሊም ከትሮሳርድም የተለየ ነው። ስለዚህ ለአርሰናል ራሱን የቻለ ግብአት የሚሰጥ ተጫዋች ነው በሚል የቀድሞ የቼልሲ የመሃል ሜዳ ተጫዋች የኢብሪቼ ኢዜ ዝውውር ቢሳካ ለአርሰናል መልካም ነው ብሏል። አሁን ጥያቄው ኢብሪቼ ኢዜ ቢመጣ ሚኬል አርቴታ የት ሊያጫውቱት ይችላሉ የሚለው ነው። በእርግጥ ተጫዋቹ በግራ ክንፍ የማጥቃት ኮሪደር ላይ አሁን ማርቲኔሊም ትሮሳርድን በሚጫወቱበት ቀጠና ላይ መጫወት ይችላል። ግን ጥያቄው ተጫዋቹ more ጥቅሙ የሚገኘው በ10 ቁጥር ቦታ ላይ ሲጫወት ነው በሚልም መከራከሪያ ይነሳል። ለማንኛውም የቀድሞ የቼልሲ የመሃል ሜዳ ተጫዋች ግን እንደ አጠቃላይ ተጫዋቹ ካለው ባህሪ አንጻር ቢፈርም ለአርሰናል በጣም ጠቃሚ ነው ብሏል። በአርቴታ ላይ ምንም አይነት ጫና የለም የሚለው ደግሞ ዴቪድ ኦርንስቴይን ነው። የክለቡ አስተዳደር በስራው ሙሉ ለሙሉ ደስተኛ ናቸው። በማይከል አርቴታም ደስተኛ ነው ቡድኑ። ከ2020 ጀምሮ ዋንጫ ስለለማንሳትና ጫናዎችን የተለያዩ ስሜቶችን በደጋፊ ቢኖርም ነገር ግን በክለብ ውስጥ በማይክል አርቴታ ያለው በራስ መተማመን ከፍ ያለ ነው፣ ቦርዱም ያምነዋል ብሏል። በእርግጥ ምናልባት አርሰናል በማይክል አርቴታ ስር ከገባ በኋላ የዋንጫ ቡድን መስሏል፣ ምንም ጥርጥር የለውም። ግን ዋንጫውን ማሳካት በጥያቄ ምልክት የተያዘበት ጉዳይ ነው። ይህንን ዴቪድ ኦርንስቴይን አልካደም። መረጃውንም ሲያጋራም ጫና እንዳለ አረጋግጧል። በተለይም ከደጋፊ አካባቢ። ግን የማይክል አርቴታ ጫና ካለፉት 5 እና 6 ዓመታት በላይ ዘንድሮ more የጎላ ሊሆን ይችላል። ምክንያቱም ሚኬል አርቴታ የጠየቋቸውም የፈለጓቸውም አንድሪያ ቤርታ ለቡድኑ ይጠቅማሉ የተባሉ በርከት ያሉ ተጫዋቾችን ወደ ቡድኑ በመተካትም በአስፈላጊነትም እንዳመጣቸው ይታወቃል። ፔር ሜርተሳከር የአርሰናል አካዳሚ አሰልጣኝ እንደሆነ ይታወቃል። ከዚህ አካዳሚ ደግሞ በርካቶች እየፈሩ ይገኛል። የመጀመሪያው ቡድን በመደገፋችንና ተጫዋቾችን በማሳደግ ስኬት በራሳችን እንኮራለን ብሏል። ፔር ሜርተሳከር በአካዳሚ ውስጥ በአሰልጣኝነት እየሰራ ነው። እነ ኢታን ንዋኔሪ፣ እነ ቡካዮ ሳካን፣ እነ ሉዊስ ማይልስ ስኬሊን፣ አሁን ደግሞ ዓለምን ያነጋገረ የሚገኙን እነ ማክስ ዶማንን ያፈራ አካዳሚ ቡድን አሰልጣኝ እንደሆነ ይታወቃል። ፔር ሜርተሳከር ዋናውን ቡድን መደገፍ እንቀጥላለን፣ ይህን በማድረጋችንም እጅግ በጣም ደስተኛ ነን ብሏል። በቀጣዩ ውድድር ዓመት በፕሪሚየር ሊጉ ከአካዳሚ ተጫዋች ደግሞ የምንጠብቀው ማክስ ዶማንን ነው። አምና እነ ማይልስ ሉዊስ ስኬሊ፣ እነ ኢታን ንዋኔሪ አስገርመውን ነበር። እነ ሳካን በተመሳሳይ። አሁን ማክስ ዶማን ቦታውን ይረከባል። ሌፕዚግ ከኒውካስል ዩናይትድ ለቤንጃሚን ሼሽኮ የቀረበለትን አጠቃላይ 80 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ውድቅ አድርገውታል። የቡንደስሊጋው ክለብ ሌፕዚግ ኒውካስል ዩናይትድ ያቀረበው ገንዘብ በቂ አይደለም በማለት ነው ምላሽ ሰጡት። ኒውካስል ዩናይትድ ትላንትና ለተጫዋቹ ዝውውር አጠቃላይ 80 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ማቅረቡን በሰበር ነግረናችሁ እንደነበር አይዘነጋም። ምላሹን እኛም ስንጠብቅ ነበር። አሁን እጃችን ላይ ደረሰ። ማንቸስተር ዩናይትድ በበኩሉ ተጫዋቹን ለማስፈረም ጥረቱን ቢቀጥልም እስከዚህ ሰዓት ድረስ ወይም ይሄን መረጃ ለእናንተ እስካደረስንበት ሰዓት ድረስ ይፋ ጥያቄ በማንቸስተር ዩናይትድ በኩል አልቀረበም። ኒውካስል ዩናይትድ 75 ሚሊዮን ዩሮ ቀጥታ የሚከፈል፣ 5 ሚሊዮን ዩሮ እየታየ የሚጨመር፣ አጠቃላይ 80 ሚሊዮን ዩሮ ነበረ ለተጫዋቹ ያቀረቡት። ዴቪድ ኦርንስቴይን ግን ጥያቄው ውድቅ ሆኗል። ዩናይትድም ስራውን ቀጥሏል ብለዋል። ጥያቄው እዚህ ጋር አሁን ታዲያ በበርካቶች እየተነሳ የሚገኘው 80 ሚሊዮን ዩሮ ካልተቀበለ ዩናይትድስ እንዴት ሊያስፈርመው ነው ይህን ተጫዋች የሚል ጥያቄ ይነሳል። በርከት ያሉ የጀርመን መገናኛ ብዙሃን አንድ ነገር ይዘው እየወጡ ነው ከዚህ ዝውውር ጋር በተያያዘ። እንደ ፋብሪዚዮ ሮማኖም ዘገባ ከሆነ በኮንትራቱ ላይ አንድ አንቀጽ አለ። ይሄም ትልልቅ የአውሮፓ ክለቦች ከፈለጉት እስከ 80 ሚሊዮን ዩሮ ድረስ የውል ማፍረሻ ከፍለው መውሰድ ይችላሉ። ከዛ ውጭ ያሉ ክለቦች ግን ሊደራደር እንደሚችል አርቢ ሌፕዚግ የሚያመለክት ነው። እነኚህ ክለቦች ታዲያ ትልልቆቹ ክለቦች ውስጥ የዩናይትድ ስም እንደሚገኝና ዩናይትድ እስከ 80 ሚሊዮን ዩሮ አሊያም ሌፕዚግ የፈለገውን የማንቸስተር ዩናይትዱን የ9 ቁጥር አጥቂ ሆይሉንድን አካቶ በዝውውር መስኮቱ ተጫዋቹን መቀየር እቅድ ነው። እናም በማንቸስተር ዩናይትድ በኩል የሚቀርበው ሂሳብ ልክ እንደ ኒውካስል ዩናይትድ ያለ ወይም ያነሰ ወይም ብዙ ከዛ ያልበለጠ ሊሆን ይችላል። ግን ማንቸስተር ዩናይትድ በተለየ አንቀጽ ሊያስፈርመው ይችላል የሚሉ መረጃዎችን በስፋት እየወጡ ይገኛሉ። የሼሽኮ ምርጫ እስከዚህ ሰዓት ድረስም እንደዚሁ አልተረጋገጠም። ሩበን አሞሪም አንድሬ ኦናና በቀጣይ season አቋማቸውን ከሚያሻሽሉ የዩናይትድ ተጫዋቾች አንደኛው ይሆናል ብለዋል። የዚህ ተጫዋች ጉዳይ በዩናይትድ ደጋፊዎች ብዙ ተስፋ አስቆራጭ ነበረ። በተለይም ዩናይትዳውያን በክረምት የዝውውር መስኮት ግብ ጠባቂ እንፈልጋለን እስከ ማለት ያደረሳቸው ጉዳይ የኦናና ያለፉት ዓመታት ተደጋጋሚ ስህተቶች፣ ቡድን ውስጥ በጣም ወሳኝ ሚና መጫወት ሲገባው በቁልፍ ጨዋታዎች ላይ ያለመገኘትና እንደ አጠቃላይ ቡድኑን ዋጋ በማስከፈል ሂደት ከታሙ ግብ ጠባቂዎች ውስጥ ይጠቀሳል። በተለይም ትቶት የሄደው ዳቪድ ዴሃና ቦታ በትክክል አልተካም በሚል ብዙ ይወቀሳል። እናም ሩበን አሞሪም ለዚህ ይመስላል ቀጣይ ዓመት በብዙ ተሻሽሎና ተጠናክሮ ከማያቸው ተጫዋቾች አንዱ ነው ብሏል። ስለዚህ ለዩናይትድ ደጋፊዎች በተዘዋዋሪ አንድሬ ኦናና በቡድኑ እንደሚቆይ ፍንጭ የሰጡበት ይመስላል። ሩበን አሞሪም ስለ ማቲያስ ኩናህና ስለ ብሪያን ምቢሙም ሀሳባቸውን አጋርተዋል። እነኚህ ሁለት ተጫዋቾች ለእኛ በጣም ቁልፍ ናቸው። ምክንያቱም አሁን ላይ እንዴት እንደምንጫወት ብቻ ሳይሆን ምን አይነት ስብዕና የተላበሱ ተጫዋቾች እንዳሉን ካያችሁ ቡድኑ ምን አይነት መንገድ እየተገነባ እንደሆነ ታውቃላችሁ ብሏል። መጀመሪያ አንድን ተጫዋች ወደ ቡድናችን ከመቀላቀላችን በፊት ስለ ተጫዋቹ ለማወቅ ብዙ ጊዜ እንወስዳለን። ያም ነገር ተጫዋቹ ወደ ቡድናችን የምናመጣበት ትልቁ መመዘኛችን ነው። ሁሉም ፈራሚዎች ማለትም እሳቸው ብሪያን ምቤሞ፣ ማቲያስ ኩናና ዲዬጎ ሊዮን የክረምት ቡድኑን የተቀላቀሉ ተጫዋቾች ሲመጡ በብዙ ጥናት እንደመጡና ቡድኑ ላይ የሆነ የሚጨምሩት ነገር እንዳለ፣ ቁልፍ ሚና መጫወት እንደሚችሉም ከባህሪያቸውም እኛም አይተን ካስፈረመናቸውም ነገር አንጻር መመልከት ትችላላችሁ ብሏል። በማንቸስተር ዩናይትድ ቤት በቀጣይ ውድድር ዓመት በፕሪሚየር ሊጉ ልምድ ያላቸው መሆናቸው በተለይም ኩናና ብሪያን ምቤሞ ቡድን ውስጥ በትልቁ ለውጥ እንድንጠብቅ ያደርጋል። ምናልባት ሁለቱ ተጫዋቾች በፕሪሚየር ሊጉ የ35 ግብ ተጽዕኖ አላቸው በድምሩና ቀጣይ ዓመት ከሆይሉንድም ከዘርኪዝም ዩናይትድ ካሳካው ደግሞ ከሼሽኮም አንድ ከሚያመጣው 9 ቁጥር ጋር ተጽዕኗቸው ከፍ ሊል ይችላል ተብሎ ይጠበቃል። ማንቸስተር ዩናይትድ የቅድመ ውድድር ዝግጅት የአሜሪካ ጉዞ የመጨረሻ ጨዋታውን ዛሬ በኢትዮጵያን ሰዓት አቆጣጠር ከሌሊቱ 6 ሰዓት ጀምሮ ያደርጋል። በዚህ ጨዋታ ላይ እንደ ብሪያን ምቤሞ ያለ ተጫዋች በጨዋታው ላይ ተሰልፎ ለማንቸስተር ዩናይትድ የመጀመሪያ አገልግሎቱን ይሰጣል ተብሎ ሲጠበቅ የማቲያስ ኩናም ነገር 100% ባይረጋገጥም ከጉዳት ነፃ ከሆነ ግን በጨዋታው ላይ ሊገኝ ይችላል ተብሎ ይታሰባል። የምሽቱ ጨዋታም ከሌሊቱ 6 ሰዓት ነው የሚጀምረው በኢትዮጵያን ሰዓት አቆጣጠር። ማንቸስተር ዩናይትድ ከኤቨርተን የፕሪሚየር ሊግ Summer Series ጨዋታ ዩናይትድ ሁለቱንም ጨዋታ በድል አጠናቋል። 4-1፣ 2-1። በኤቨርተን በኩል ሁለቱንም ጨዋታ በሽንፈት ደምድሟል። 2-1 ተሸንፏል፣ 3-0 ተሸንፏል። ሁለቱ ክለቦች እንዳጠቃላይ በእግር ኳስ ታሪካቸውን ብንገመግመው በሁለቱ ክለቦች መካከል ዩናይትድ 96 ጊዜ ድል ሲያደርግ ኤቨርተን 68 ጊዜ ዩናይትድን አሸንፏል። 50 ጊዜ አቻ ተለያይቷል። በተቀረው ጨዋታ ላይ በሁለቱ ክለቦች መካከል ያለው ሪከርድ በፕሪሚየር ሊግ የተመዘገበ እንጂ በወዳጅነት ጨዋታ ብቻ የተመዘገበ አይደለም። ስለዚህ በቀጣይ በዛሬው ዕለት የሚያደርጉት ጨዋታ ይጠበቃል። ዩናይትድ Summer Series ን በ6 ነጥብ በ4 ግብ ልዩነት አንደኛ፣ በርንማውዝ በ3 ነጥብ በ0 ግብ ክፍያ ሁለተኛ፣ ዌስትሃም ዩናይትድን በተመሳሳይ 3 ነጥብ 0 ክፍያ አለው። ስለዚህ ዛሬ ዌስትሃም ዩናይትድ እና በርንማውዝ ደግሞ ከምሽቱ 3 ሰዓት ጀምሮ ጨዋታቸውን ሲያደርጉ ድል የሚያደርገው ቡድን አንዱ ከሆነ ዩናይትድ ጨዋታው ላይ ያለውን የግብ ልዩነት ወደ ማስላት ይገባል። ዌስትሃም እና በርንማውዝ 3 ሰዓት ምሽት የሚያደርጉት ጨዋታ በአቻ ውጤት ከተጠናቀቀ የውድድሩ ሻምፒዮን ማንቸስተር ዩናይትድ ይሆናል ማለት ነው። ጠቀም ያለ ገንዘብም ከዚህ ውድድር ይገኝበታል የሚሉ ምልከታዎች እንደነበሩ አስቀድመን ነግረናችሁ ነበረ። ዕለተ እሁድ ማለዳ ከቃል ስፖርት ዩቲዩብ ቻናል ለእናንተ ውድ አድማጮቻችን ያሰናዳነው ስፖርታዊ ጥንቅር ይህን ይመስል ነበር። ከወደዳችሁን like አድርጉን። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ ስለምታጋሩን አመስግነናል። የአሁኑን ጥንቅር አበቃን። መልካም ጊዜ።